ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ፍቃድ ዛሬ ከእናንተ ጋራ በአንድ ሀሳብ የእግዚአብሔርን ቃል እንካፈላለን። ይህም ቃል የሚገኘው ፊልጵስዩስ ምዕራፍ 3 ከ18 እስከ 20 ባለው ክፍል ውስጥ ነው። እንደዚህ ይላል። አዲሱ መደበኛ ትርጉም ነው። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው። እኛ ግን ከሰማይ የሚመጣውን ጌታችን ኢየሱስ ክርስቶስን በናፍቆት እንጠባበቃለን። ዛሬ የምንነጋገረው ሀሳብ ናፍቆታችሁ ምንድን ነው በሚል ነገር እንነጋገራለን። ምንድን ነው ናፍቆታችሁ? ምንድን ነው የምትናፍቁት? ውስጣችሁ ያለው የናፍቆት ጩኸት ምንድን ነው? ምን ላይ ነው ናፍቆታችሁ በሚል ሀሳብ እንነጋገራለን። ሰዎች በተፈጥሮ አንድን ነገር የመናፈቅ ባህሪ ያላቸው ሰዎች የሚናፍቁት ነገር በሁለት ሊከፈል ይችላል። ሰዎች ያወሩላቸውን ነገር ለማየት ይናፍቃሉ። እንደገናም ደግሞ አብሯቸው በአካል የነበረ ሰው ሲለያቸው ያንን ለማየት ይናፍቃሉ። ያ የተለየው ነገር ሲቆይ በተለይ ናፍቆታቸው እየጨመረ ይሄዳል። አንዳንዴ ናፍቆት እስከ መታመም፣ እስከ መክሳት፣ እስከ መጎዳት ሊያደርስ ይችላል እና ናፍቆ የሚጠብቅ ሰው ከዛ የተለየውን ነገር እንዳይቀበል ከሚከለክለው ነገር ጋር ህብረት አያደርግም፣ አይተባበርም። ጳውሎስ እንግዲህ ለፊልጵስዩስ ክርስቲያኖች ይህንን ሀሳብ ሲጽፍ እስር ቤት ውስጥ ሆኖ ነው የጻፈው። ጳውሎስ ይህንን መልእክት የጻፈላቸው የፊልጵስዩስ ክርስቲያኖች በአካል ያውቃቸዋል። ቤተ ክርስቲያኒቱም የተመሰረተችው ሊዲያ ቤት ነው። ያው እሱ ነው የመሰረተውና በተለይ ዋጋ የከፈለባት ቤተ ክርስቲያን ናት የፊልጵስዩስ ቤተ ክርስቲያን። እነዚህ የፊልጵስዩስ ክርስቲያኖች ጳውሎስን በስጦታቸው በብዙ ነገር እየደገፉ ቤተ ክርስቲያናት ናቸው፣ ቤተ ክርስቲያን ናቸው። ከዚህ የተነሳ እስር ቤት ሆኖ ያው ስለ ስጦታው ለማመስገን እንደገናም ደግሞ ከሐሰተኛ አስተማሪዎች እንዲጠበቁ ለማድረግ፣ በተለይ እነዚህ አስተማሪዎች አይሁዶች ናቸው። ግዝረትን የሚሰብኩ ናቸው። ድነት ብቻ በቂ አይደለም ብለው የሚያስተምሩ አይሁዶች ናቸውና ከነዚህ ራሳቸውን እንዲጠብቁ ለማድረግ እንደገናም ደግሞ በክርስቶስ ስላገኙት ሕይወት ሊያወራላቸው እና የታሰረበትንም ምክንያት ለማብራራት ነው ይህንን መጽሐፍ የጻፈው። በአጠቃላይ ከክርስቶስ ጋር ስለሚኖር ሕይወት፣ ከክርስቶስ ጋር ስላለ ሕይወት አብዝቶ ያወራል። ለምሳሌ ለእኛ ሕይወት ማለት ክርስቶስ ነው፣ ሞትም ጥቅም ነው ይላል እና ዋናው ሀሳባቸው ሞትም ቢሆን ጥቅም እንደሆነ አብዝቶ ይናገራል። ሕይወት ማለት ክርስቶስ እንደሆነ ያወራላቸዋል። በሌላ ቦታ ላይ ደግሞ ሁልጊዜ በጌታ ደስ ይበላችሁ በማለት፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ በማለት የደስታቸው ጥግና የደስታቸው ዋናው ክርስቶስ ኢየሱስ እንደሆነ ያወራላቸዋል። ሌላው ደግሞ እነዚህ ሐሰተኛ አስተማሪዎች በእሱ ላይ እስር ለመጨመር ብለው ወንጌልን እንደሚሰብኩ፣ በጥሩ motive ሳይሆን ጳውሎስ ላይ ስደት ለማስነሳት እንደሚሰብኩ ለማሳየት ምዕራፍ 1 ላይ በስፋት ጽፏል። ያው በዚህም በዛም ወንጌል ይሰበካል ብሏል። እኔ ብታሰር ጸጋው አይታሰርም ብሏልና finally ወደ ምዕራፍ 3 ስንመጣ ግን ጳውሎስ በጣም እነዚህ ተገረዙ እያሉ የሚያስጨንቁ ሰዎችን የገሰጸበት፣ እንደገናም ደግሞ የእሱን ታሪካዊ ዳራ background የተናገረበት፣ ትምክቱን የዘረዘረበትና ያን ትምክት ሁሉ እንደ ጉድፍ የቆጠረበት፣ ለወንጌል ስር እንደቆጠረ የሚናገርበት ምዕራፍ ነው። በመጨረሻም በጣም ደስ የሚለውና የሚገርመው ቅድም ያየነው ሀሳብ ነው። እንግዲህ እነዚህ ሰዎች ወንጌልን ለጥቅማቸው ብሎ የሚሰብኩ፣ እንደገናም ደግሞ ጌታን የማያውቁ ሰዎች ዓላማቸው ምንድን ነው? ሀሳባቸው ምንድን ነው? ራዕያቸው ምንድን ነው ብሎ እነሱና እኛ ብሎ ለሁለት ከፍሎ ይናገራል። እነሱ ለሚለው ስለነዛ ሲናገር ሆዳቸው አምላካቸው ነው ይላል። ይሄ ማለት ምንድን ነው? እነዚህ ሰዎች የሚኖሩትም የሚሞቱትም ለሆዳቸው ነው ማለት ነው። ለሆዳቸው ሲሉ የማይሰሩት የማያደርጉት ነገር የለም። ያፈናቅላሉ፣ ይገላሉ፣ የሐሰት ትምህርት ያስተምራሉ፣ የፈለጉትን ነገር ያደርጋሉ። ለምናቸው ሲሉ? ለሆዳቸው ሲሉ። ሆዳቸው አምላካቸው ነው ሲል ከሆዳቸውን ከአምላክ ጋር አወዳድሮታል። ያመልኩታል ማለት ነው። ይህ ማለት አልፎም ያመልኩታል እና በጣም የሚኖሩት ከባድ ነው። ይህ ሆዳቸው አምላካቸው ከሆነ እንግዲህ የሚሞቱትም የሚኖሩትም ለሆዳቸው ነው ማለት ነው። ከዚህ ውጪ የሚታያቸው ነገር የለም ይላል እነሱ። በሁለተኛ ደረጃ ደግሞ ክብራቸው በነውራቸው ነው ይላል። እዚህ ጋር ነውር ማለት ምንድን ነው? ንጹሑን የክርስቶስን ወንጌል ሳይሆን ከክርስቶስ ወንጌል ውጪ የሆነ እየሰበኩ በዛ አስነዋሪ አስተምሯቸው፣ በዛ አስነዋሪ ኑሯቸው እየኖሩ ያንን ኑሮ እንደ ክብር ይቆጥራሉ እና በጣም እንደ ክብር ነው የሚቆጥሩት። የሚኖሩትን ማጭበርበር፣ ሌብነት፣ ስርቆት፣ የሚኖሩትን አመፅ፣ የሚኖሩትን ክፋት እንደ ክብር ነው። በክፋት የሚያገኙትን ትርፍ፣ በክፋት የሚያገኙትን ሀብት ወዘተ እንደ ክብር ነው የሚቆጥሩት። ነፍስ መግደል፣ ማጭበርበር፣ መስረቅ ወዘተ ለነሱ ትርፍ ካገኙበት ያ ኑሮ ለነሱ የክብር ኑሮ ነው፣ የድል ኑሮ ነው እና ክብራቸው በነውራቸው ነው ይላል። ሶስተኛ ላይ እነሱ ሀሳባቸው ምድራዊ ነው ይላል። ወይንም ከምድር ጋር የተጣበቁ ናቸው፣ የተሰፉ ናቸው፣ fixed የሆኑ ናቸው። ከምድር ውጪ ሌላ ነገር ማሰብ አይችሉም። ከዛ ውጪ ሌላ ሀሳብ አይመጣላቸውም። መንፈሳዊ ነገር ቢወራላቸው አይገባቸውም። መንፈሳዊ ነገር ቢነገራቸው አይገባቸውም። ምክንያቱም የእነሱ ትልቁ ልብ ያለው በዚህ በምድራዊ ነገር ላይ ስለሆነ ሀሳባቸው የተተከለው ጠዋት ሲነሱ ሶሪ፣ ሌሊት የሚያቃዣቸው፣ ጠዋት ሲነሱ የሚያሯርጧቸው በምድር ላይ ያለው ትርፍ፣ በምድር ላይ የሚያገኙት ክብር ነው፣ አለመበለጥ ነው። እና ለዚህ ነው የሚሮጡት እና ሀሳባቸው የተሰፋው ወይንም የተያዘው ከዚህ ጋር ነው። እንግዲህ እነሱ መጨረሻቸው ጥፋት ነው ይላል። እና የእነዚህ ሰዎች መጨረሻ ምንድን ነው? Destination ኣቸው ምንድን ነው? እነዚህ ሰዎች ሄደው ሄደው ምንድን ነው የሚሆኑት? ጥፋት ነው ይላል። ምን አይነት ጥፋት ነው ካላችሁ፣ ከእግዚአብሔር ሀሳብና ፍቃድ የወጡ ሰዎችን የሚያገኛቸው ቅጣት ነው። Punishment፣ judgment፣ ቅጣት፣ ፍርድ ነው። እንደዚህ ኖረው የሚያገኛቸው ፍርድ ነው ይላል። እነሱን ጨረስን። አሁን ወደ እኛ ስንመጣ ግን እኛ ግን ይላል ሀገራችን በሰማይ ነው ይላል። ከዛም የሚመጣውን ጌታችን ኢየሱስ ክርስቶስን በናፍቆት እንጠባበቃለን ይላል። ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ላይ ወደ ሰማይ ካረገ በኋላ እንዲህ ብሏል። መላእክቱ ገሊላ ሰዎች ሆይ፣ ወደ ሰማይ ለምን ትኩር ብላችሁ ትመለከታላችሁ? ወደ ሰማይ ሲሄድ ያያችሁት ጌታ እንደዚሁ ይመጣል፣ በደመና ይመጣል ብሏቸዋል። ኢየሱስም ዮሐንስ ወንጌል ምዕራፍ 14:1 ላይ ልባችሁ አይታወክ፣ በእኔ እመኑ፣ እሄዳለሁ፣ ቤት እሰራላችኋለሁ ብሏቸዋል። እኔ ወዳለሁበት እንድትመጡ ዳግመኛ መጥቼ እወስዳችኋለሁ ብሏቸዋል። እንግዲህ የክርስትናችን ዋናው መሰረት center ኡ ማዕከሉ ያለው እዚህ ጋር ነው። ክርስቶስ ዳግም ይመጣል። የዚህ ዓለም መንግስታት ነገስታትን ያሸንፋቸዋል። ሰይጣን ስራውን ሀሳቡን ያበቃለታል። አውሬው ይሸነፋል። የእግዚአብሔር መንግስት ለ1000 ዓመት ለመግዛት በምድር ላይ ትመሰረታለች። ይሄ ማለት አሁን የለችም ማለት ሳይሆን አሁን የእግዚአብሔር መንግስት አለች፣ ግን ከኃጢአት፣ ከዓለም፣ ከሰይጣን ሀሳብ system ጋር እየታገለች ነው ያለችው። ለዚህም ነው እኛ አገልጋዮች ከሰይጣን ሀሳብ፣ ከዓለም፣ ከስጋ ሀሳብ ጋር እየታገልን የእግዚአብሔርን መንግስት የምናስፋፋው። ስለዚህ ጳውሎስ ያለው ምንድን ነው? እመጣለሁ ያለ ጌታ ይመጣል። ስለዚህ እኛ በናፍቆት የምንጠባበቀው እሱን ነው። ናፍቆታችን ምን ላይ ነው? ናፍቆትህ ምን ላይ ነው ያለው? ናፍቆታችን በምድር ላይ ከሆነ ጌታን እንጠባበቃለን ማለት አይቻልም። ምክንያቱም የምድር ሀሳብ የሚያሯሩጧቸው፣ ሆዳቸው አምላካቸው የሆነ፣ ክብራቸው በነውራቸው የሆነ፣ ሀሳባቸው ሁሉ በምድር ላይ የተተከለ ምድራዊ የሆኑ ሰዎች ምድራዊ ናፍቆት ይኖራቸዋል እንጂ ሰማያዊ ናፍቆት አይኖራቸውም። ከሰማይ የሚመጣውን ጌታ ለመጠበቅ ራሳቸውን ready አያደርጉም፣ አያዘጋጁም። ምክንያቱም ናፍቆታቸው በምድር ላይ አንቱ ተብለው፣ ክቡር ተብለው፣ በሀብታቸው፣ በዝናቸው፣ ባላቸው ነገር አብለጭልጨው በምድር ላይ ተጽዕኖ አምጪ ተብሎ ማለፍ ነው የሚፈልጉት። ስለዚህ ለዛ ሲሯሯጡ በሰማይ ያለውን አይናፍቁም። By the way ከሰማይ የሚመጣውን ጌታ የምትናፍቁ ከሆነ ከዚህ ምድር system ጋር ትታገላላችሁ፣ ትጋፈጣላችሁ። አትቀበሉትም፣ ፈጽሞ አትቀበሉትም። በተለያየ መንገድ ቢመጣ አትቀበሉትም። በፖለቲካውም ይምጣ፣ በባህልም ይምጣ፣ በተለያየ system ቢመጣ አትቀበሉትም። ምክንያቱም እና የእናንተ መነጽር ወንጌል ስለሆነ፣ በቃሉ መሰረት ስለምትመለከቱ ከመጋጨት ውጪ እነዚህን ነገሮች የመቀበል ነገር የላችሁም ማለት ነው። ከዚህ የተነሳ የዚህ ዓለም system ውስጥ አትገቡም። ለምሳሌ ሰዎች ጉቦ የሚሰጡት፣ በዘረኝነት ወዘተ የሚታገሉት በዚህ ዓለም ተስፋፍተው ለመኖር ነው፣ ከፍ ብሎ ለመኖር ነው። የመጨረሻ ተስፋቸው እሱ ስለሆነ፣ እናንተ በዛ system ውስጥ ስለማትሄዱ፣ ናፍቆታችሁ በሰማይ ስለሆነ፣ ከሰማይ የመጣውን ጌታ ስለሆነ፣ ረክሳችሁ ዘይታችሁን ጨርሳችሁ መጠበቅ ስለማትፈልጉ የመጋፈጥ ህይወት ነው የምትኖሩት። ለምሳሌ ዘይት ማቴዎስ ወንጌል ምዕራፍ 5 ላይ ዘይታቸውን የያዙ ልጃገረዶች ነበሩ፣ ዘይታቸውን የጨረሱ ነበር። ሁሉም ኩራዝ ይዘዋል። ግን ልዩነቱ ሲነቁ ዘይት የያዙና ዘይት ያልያዙ ሰዎች ናቸው ልዩነቱ። ዘይት የያዙት ወዲያው ተነስተው ለኮሱ።
ናቲና
ዘይት የሌላቸው ደግሞ ለመግዛት በሄዱበት ሰዓት ላይ ኢየሱስ ክርስቶስ መጣ።
ቤት ገባች እና እንዴ ስናረፍድ ነው ስትለው አሁን እንደዚህ
ከዛ በኋላ መጨረሻ ላይ እንትን ሆነ ማለት ነው። ያው በራቸው ተዘጋ ማለት ነው።
እና
አሁን ይሄ ትግል አለ። ዘይት ለመያዝ ክርስትናን በአፍ ሳይሆን በትክክል ኖሮ ለመሞት የሚታገሉና ዋጋ የሚከፍሉ ክርስቲያኖች አሉ።
ቤት ናቲ ወላ የሆነ በጣም ደብሮኝ የሆነ ጓደኛዬ እየተፈ
ናፍቆታቸው ከሰማይ የመጣው ኢየሱስ የሆነ ማለት ነው። ስለዚህ ትግል አለ። ይህንን ትግል የምናሸንፈው ናፍቆታችን ከሰማይ እንደሆነ ሲገባ ነው።
አለሁልሽ። ምንድን ነው ስልክሽን የዘጋሽው እያለችኝ ነው።
ናፍቆታችን ክርስቶስ ሲሆን ነው።
አላውቅም። አሁን አይተሽው አይደል የደወልሽልኝ?
የምንናፍቀው፣ የምንራበው፣ የምንጠማው የክርስቶስ መገለጥ ሲሆን ነው።
እና ምን
ጳውሎስ እያለ ያለው ይህንን ነው። እኛ ግን ይላል ምንታሰረው፣ ዋጋ ምንከፍለው፣ ምንደበደበው፣ ወንጀል ሳንሰራ እንደ ወንጀለኛ ምንሰደደው ምንም ስላላደረግን አይደለም። ናፍቆታችን የሚመጣው ክርስቶስ ስለሆነ ነው።
እኮ ዝግ ነው የሚባለው።
ቄሳርን ስላልሰበክን ነው።
ምድራዊ ኑሮ ለመኖር የሚፈልጉ ሰዎች በዛን ዘመን ቄሳር ጌታ ነው ብሎ ይሰብካሉ፣ ይሰግዱለታል፣ አምላክ ነው ይላሉ። የነ ጳውሎስ ወንጌል ግን ቄሳር አምላክ አይደለም ይላል፣ ሰው ነው ይላል። ይሄ መጋፈጥ አለ። ከሰማይ የሚመጣውን ጌታ የምትጠብቁ ከሆነ ምልክታችሁ ይሄ ነው። ለዚህ ዓለም ነገር አትስገበገቡም፣ አትንገበገቡም። ቆራጦች ናችሁ፣ ጨካኞች ናችሁ። ልባችሁ የጸና ነው፣ ልባችሁ የቆረጠ ነው። አትወሰዱም፣ አትታለሉም ማለት ነው። ናፍቆታችሁ ምንድን ነው? ምንድን ነው ናፍቆትሽ? ከሰማይ የሚመጣው ኢየሱስ ክርስቶስ ነው ወይስ መጨረሻው ጥፋት የሆነ ምድራዊ ነገር ነው? ዛሬ ላይ የቤተ ክርስቲያን መሪዎች፣ መጋቢዎች፣ ነቢያት፣ ሐዋርያት ወዘተ ተብሎ የሚጠሩ ሰዎች እያሳዩን ያለው ነገር ሰማይን እንድንናፍቅ አያደርግም። አብዛኛው ከሰማይ የሚመጣውን ኢየሱስ ክርስቶስን እንድንጠባበቅ አያነሳሳንም፣ አይገፋፋንም። ይልቁንስ መጨረሻው ጥፋት የሆነውን ምድራዊውን ነገር እንድንጠብቅ፣ ከምድራዊ ነገር ጋር እንድንጣበቅ ነው። ስብከቱን ሁሉ ተመልከቱ። ምድራዊ ስኬት ነው የሚሰበከው። መኪና፣ ቤት፣ ኑሮ፣ ፓስፖርት፣ የአውሮፓ ኑሮ ውድድር፣ የ2021 መኪና ሞዴል መኪና፣ የ2022 ሞዴል መኪና፣ እነዚህ ምድራዊ ናቸው። አያስፈልጉም ሳይሆን ያስፈልጉናል፣ ግን የሚከተሉን ነገሮች ናቸው እንጂ ዋናዎች አይደሉም። ስብከታችን አይደሉም። Mission ኣችን አይደሉም። የስብከታችን ማዕከልም አይደሉም። Center ም አይደሉም። ሊሆኑም አይገባም። የስብከታችን center በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ነው። አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። That is our center። የእኛ ማዕከል እሱ ነው። እንግዲህ center ኣችን መስቀሉ ከሆነ በመስቀል ተሰቅሎ ሞቶ በትንሣኤ ተነስቶ በክብር አረገውን እንደገና ደግሞ በክብር የሚመጣውን ጌታችን ኢየሱስ ክርስቶስን እንጠባበቃለን። ያ ጎል ነው። ያ የክርስትና መጨረሻ ነው። የክርስትና ጎል ነው። ግብሽ ነው እህቴ፣ ግብህ ነው፣ ግብህ ነው፣ ግብሽ ነው። ስለዚህ ያንን ግብ ነው የምንጠባበቀው፣ ያንን ግብ ነው የምናየው። እንደ ሰው እንደክማለን፣ እንሰራለን። እንደ ሰው ዋጋ እንከፍላለን። እንደ ሰው ማድረግ የሚገባንን ነገር ሁሉ እናደርጋለን። በቢሮ እንሰራለን፣ በንግድ እንነግዳለን፣ በተለያየ መንገድ እንሰራለን። ላባችንን አንጠፍጥፈን እንበላለን። ላባችሁን ብሉ ስለተባለ፣ ጥረህ ግረህ ላብህን ትበላለህ ስለተባለ ላባችንን እንበላለን። ያችን ላባችንን በጽድቅ እንዳንበላ እንኳን የሚከለክል ብዙ ነገር አለ። ቢሆንም ግን እነዛን መሰናክሎች ልንፈራቸው አይገባም። ምንም ምክንያቱም እነዚህ ሰዎች ተስፋቸው ምድራዊ ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው፣ መጨረሻቸው ውድቀት ነው፣ ጥፋት ነው፣ ፍርድ ነው። ከዚህ ያለፈ ነገር የላቸው። በሺው ዓመት መንግስት በክብር ተካፋዮች አይደሉም። በሺው ዓመት መንግስት ከጌታ ጋር ፊታቸው የሚያበራ አይደሉም። ከጌታ ጋር ከፍ የሚሉ አይደሉም። አጋንንት የሚጫወትባቸው ናቸው። እኛ ግን አይደለንም። ምክንያቱም ጌታችን ኢየሱስ ክርስቶስን በናፍቆት ስለምንጠባበቅ፣ ረሃባችን እሱ ስለሆነ እስከ መጨረሻው ድረስ እሱን ስለምናይ challenge ሊያደርገን አይችልም። ወገኖች፣ ኑሮው፣ ሁኔታው፣ በዓለም ላይ ያለው፣ በዓለም የሚሰማው፣ በሀገራችን የሚሰማው ይሄ የተፈጥሮ ሁኔታ፣ የእርስ በርስ ጦርነቱ፣ ረሃቡ፣ ቸነፈሩ፣ ችግሩ የበለጠ ወደ ናፍቆታችን እንድንጠጋ ምልክት የሚሆነን እንጂ የሚያስፈራራን አይደለም። That is our sign። የእኛ ምልክቶች ናቸው እነዚህ። በክብር ጌታችንን ልንቀበል እንደተቃረብን የሚያሳዩን ምልክቶች ናቸው። ክብር ለእግዚአብሔር ይሁን። ልባችሁ ይጽና። ናፍቆታችሁ ከሰማይ የመጣው ኢየሱስ ክርስቶስ ይሁን። የዚህን ዓለም ትርፍና ዋጋ ተጸየፉ፣ እርኩሰቱን ተጸየፉ፣ እንደ ተራ ነገር ቁጠሩት። ጌታ የሰጣችሁ ይበቃችኋል፣ ደግሞም ይሰጣችኋል። በጽድቅ እኮ እግዚአብሔር ይከፍላል፣ ይሰጣችኋል። ጌታ የሚሰጠው ቁራሽ እንጀራ ይሻላል። እሷን እየበላን፣ እሷን እየተቀበልን፣ የሚሰጠንን ነገር ከጌታ እጅ እያመስግነን እየተቀበልን፣ በድል ጌታችንን እየጠበቅን፣ ሰይጣንን፣ ዓለምን፣ ስጋን ሀሳብ አሸንፈን በምድር ላይ መኖሩና መጠባበቁ ጥሩ ነው ይላለው። እነ ጳውሎስ እንግዲህ ይህንን ትምህርት ነው አስተምረውን ያለፉት። እግዚአብሔር ይባርካችሁ። ይህንን መልእክት ላልደረሳቸው ሰዎች share አድርጉ። YouTube channel ን ተከታተሉ። ቻው።